ሰላም ውድ የሀገሬ ልጆች፣ ሁላችሁም በያላችሁበት እንዴት ናችሁ? ዛሬ በጣም ቆንጆና ቀለል ያለ የአትክልት አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንሂድ። እዚህ ጋር ለመስራት የሚያስፈልጉኝ ግብአቶች አዘጋጅቻለሁ። ምን ምን እንደሚያስፈልገን ለመስራት እንዲሁም መጠናቸው እየሰራሁኝ የማሳያችሁ ይሆናል። እዚህ ጋር እየተጠቀምኳቸው ያሉ አትክልቶቹ በደንብ አጥቤ ነው ያዘጋጀኋቸው፣ ቪዲዮ እንዳይረዝም በማሰብ ማለት ነው። እዚህ ጋር በመጀመሪያ አንድ መካከለኛ cucumber በዚህ መልኩ እየከተፍኩት ነው፣ ወይም ኪያር አንድ መካከለኛ ነው የተጠቀምኩት። ከዛ በመቀጠል አንድ ትንሽዬ ቀይ ሽንኩርት እሱንም ልጬ አጥቤ ነው ያዘጋጀሁት እና በዚህ መልኩ ቀጠን አድርገን እንከትፈዋለን። ከዛ በመቀጠል አንድ መካከለኛ ቲማቲም ለቁርጥ የሚሆን ቲማቲም ማለት ነው። ከላይ ያለችዋን በዚህ መልኩ ቆርጠን ካነሳናት በኋላ ተለቅ ተለቅ አድርገን በዚህ መልኩ እንከትፈዋለን ማለት ነው። እነዚህ በዚህ መልኩ ከከተፍናቸው በኋላ አትክልታችን የምንቀላቅልበት እቃ ላይ እንገለብጠዋለን በቀጥታ ማለት ነው። እንደምታዩት ይህንን የሚያክል ሰላጣ ነው የተጠቀምኩት። መጠኑን እኔ እንጨቱን አልጠቀምም፣ ቅጠሉን ብቻ ነው የምጠቀመው። ያው አንዳንድ የሚጠቀም ሰው ስላለ እንግዲህ የምትጠቀሙት ማስገባት ትችላላችሁ እንጨቱን ማለት ነው። እሱንም በዚህ መልኩ ተለቅ ተለቅ አድርጌ እከትፈዋለሁ ሰላጣው ማለት ነው። ሁሉንም በዚህ መልኩ ከከተፍኩት በኋላ በቀጥታ እቃው ላይ እገለብጠዋለሁ፣ የምንቀላቅልበት እቃ ላይ ማለት ነው። አንድ መካከለኛ የሚያቃጥለው ቃሪያ፣ በተለይ ልጆች ያሉበት ቤት ከሆነ ጓንት ማድረጋችን ባንረሳ። እኔም ለዛ ብዬ ነው ያደረኩት ጓንት፣ ፊታቸው ምናምን የመነካካት ነገር ስላለ። በዚህ መልኩ ፍሬውን ካወጣንለት በኋላ እሱንም ትንሽዬ ተለቅ ተለቅ አድርገን እንከትፈዋለን ማለት ነው። አንድ ሎሚ እዚህ ጋር ግማሹን ብቻ ነው የምጠቀመው። እንጨምቀዋለን ግማሹ። አንድ ፍሬ ነጭ ሽንኩርት፣ ሩብ የሻይ ማንኪያ የተፈጨ ቆንዶ በርበሬ፣ ሩብ የሻይ ማንኪያ የተፈጨ ኮረሪማ፣ እንዲሁም ግማሽ የሻይ ማንኪያ ጨው፣ 3 የሻይ ማንኪያ olive oil። ከዛ እናቀላቅለዋለን ማለት ነው። በቀጥታ አትክልታችን ላይ እንጨምረዋለን ማለት ነው ካቀላቀልነው በኋላ። ከዛ በዚህ መልኩ እያገላበጥን በደንብ እናዋህደዋለን። ከዛ በቀጥታ መመገቢያ እቃችን ላይ በዚህ መልኩ ያው ዳቦ ነገር አድርገን አቅርበን መመገብ እንችላለን። በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት በሰላም በጤና በፍቅር ቆዩልኝ። ቻው።